ናችሁ ተመልካቾች፣ ሰላማችሁ ይብዛ። በሜኑ ላይ እማውቃቸውን ኩች ኩች ሆታይና ፒያር አይነት ቃላቶችን አላገኘውም። እንግዲህ ያለሁት ኮናርክ ሆቴል and Indian Restaurant ነው። የህንድ ምግቦች እንዴት ይዘጋጃሉ፣ ጣዕማቸውስ ምን ይመስላል የሚለውን ዛሬ ላስቃኛችሁ ነው። ከኔ ጋር ስትቆዩ እንግዲህ እነዚህን ታያላችሁ ማለት ነው። አብራችሁን ሁኑ። እንዴት ዋላችሁ?
እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ጠበቃችሁ።
አለን ይመስገን።
የ Indian ሬስቶራንቶች ወይ የህንድ ሬስቶራንት ውስጥ ምን ምን ነገሮች አሉ? ምንድን ነው የምንሰራው ዛሬ? እያየናቸው ካለናቸው ነገሮች እንጀምርና አሁን ምንድን ነው የምንሰራው?
አሁን veg ሀራ ባራ ከባብ እሱን fry እናደርጋለን። ያው oil አለ፣ ሁሉ ነገር ተዘጋጅተዋል።
ያው በአትክልት ስለሚሰራ veg የምትለው የተወሰነች ይመስለኛል።
ያው ሁሉም ነገር mix ተደርጎ ይፈጭና ከዛ በኋላ ነው የሚሰራው።
ስለዚህ ወደ ስራችን እንሄድ። ሼፍ ጎፓል ያግዘናል ይመስለኛል።
ሼፍ ጎፓል።
እዚህ ጋር የሚያየናቸው ያለው ሲሰሩ የተመለከትናቸው ምግቦች አሉ። እዚህ ጋር ምን ይባላል ይሄ?
ይሄ full roasted chicken ነው። ያኛው paneer tikka። እዚህ ጋር ደግሞ chicken tikka አለ።
የህንድ ባህላዊ ምግቦች ናቸው እነዚህ።
ያ Indian ይሄ እነዚህ ሁለቱ Indian። ይሄኛው አሁን የሚያዘጋጀው ለ butter chicken ነው። Butter chicken ያው spicy የሌለው ሆኖ Indian sauce ማለት ነው። ያው በእኛ ዶሮ ወጥ ምናምን የሌለ በእነሱ ደግሞ በቅቤ ነው የሚሰራው።
በቅቤ ነው የሚሰራው።
Spicy የለውም። ክሬም የሆነ ሶስ ነው።
ምንድን ነው ይሄ? ወተት ነው?
ወተት ይጨመራል። ይሄ fresh cream ነው።
እዚሁ የሚዘጋጅ ነው።
Homemade, yeah.
እንግዲህ በእንጀራ የሚበላ ነው የሚመስለው አያያዝ።
Yeah, ግን ደግሞ ቂጣ አላቸው።
ያው በቂጣ
ቂጣቸው ራሱ tasty ነው። እሺ፣ እዛ ጋር fry የተደረገውን chicken ነው የሚጠየቁት፣ fresh ማለት ነው።
እዛ ጋር ሲጠበስ አዎ። ዶሮ ነው የማደርገው።
አዎ፣ መጀመሪያ ዶሮ ከስር ይደረግና ሁለት piece በቃ።
ልክ በቃ።
አዎ።
ከዛ ከ color ኡ።
ከዛ ደግሞ rice ኡን አዎ፣ በ color ኡ አዎ። እንዴት ነው color ኡ? አያምርም?
በጣም፣ በጣም፣
ሶስት አይነት color ነው ያለው። በጣም የሚያምር ነው። እንዴት ነው፣ ከዚህ በፊት መጥተሽ ነበር?
በጣም።
ተጠቅመሽ ነበር?
ማውጣቱ ላይ መጠኑ ላይ አይ ቅድም ሲያደርግ እያስተዋልኩት ነበረ ትእዛዝ ሲያወጣና chicken biryani።
መጠኑን በደንብ Chicken biryani።
አዎ። እቺ ሳህኗ ራሱ ደስ ትለኛለች ፊልሞች ላይ ምናምን።
ያው Indian ኦች በብዛት ያው stainless steel ነው ማለት የሚቀርብባቸውም stainless steel ነው።
እናያታለን።
ብርጭቆ ነገር ያው ሲጠቀሙ በ stainless steel nickel በሚለው አዎ፣ እንደዛ።
የኛ nickel ኩባያ ነው።
ያው ዛሬ እንግዲህ ያው enjoy አድርገሻል መቼም በምግቡ።
በጣም በተለይ ይሄ ፍጥነቷን ማለት ሊይዛቸው ሁሉ አልቻልኩም። አብሬ እሰራለሁ ሁሉ እያልኩ ነበረ፣ ግን በጣም ፈጣኖች ናቸው። ብዙ ነገር ነው የማየው እዚህ ጋር በጣም ያማምራሉ። ሲሰሩ ለተመልካቾች እያሳየናቸው የነበረዋል። ከየት እንጀምር?
ያው
የትኛውን እንቅመስ? እየቀመስን
የምንጀምረው ያው ከ starter ኡ ነው አይደል? ሁልጊዜ ያው እዚህ ጋር ginger kebab አለ፣ እዚህ ጋር ደግሞ paneer hariyali tikka አለ። ከእነሱ እንጀምራለን። ከዛ ደግሞ ወደ main course፣ ከዛ dessert፣ Indian dessert አለን።
ኧረ በእነዚህ ነገሮች start ማድረግ አይከብድም? በእነዚህ ወደ ሞልቼ
ያው Indian cultural እንትን starter ኣቸው እንደዚህ አይነት ነው እና ሌላም soup ሌላም ነገሮች አሉ ያልቀረቡ፣ ያው ጊዜ ከማጣት አንጻር ነው እንጂ ብዙ አይነት starter ኦች አሉ። እና እንጀምር፣ ከየትኛው እንጀምር? ከየትኛው ይሻላል? አንቺ ከመረጥሽ።
ያው ለጤናም ጥሩ ነው vegetable።
Okay.
እስቲ ልሞክረው።
Alright.
በሬስቶራንታችሁ ከህንዳውያን ውጪ ደንበኞች አሉ ወይስ ህንዳውያን ብቻ በብዛት ይበዛሉ?
ብዙ ጊዜ ሶማሌዎች በጣም ነው የሚወዱት ብሪያኒያችንን፣ tandoori chicken፣ chicken kadai፣ ሁሉንም ነገር ምግባችንን በጣም spicy ስለሆነ ብዙ አይነት ሰዎች ይመጣሉ ወደ ሬስቶራንታችን። እንዴት ነው taste ኡን ስትመለከቹ?
በጣም tasty ነው።
እኔ ከ veg ነው የጀመርኩት። ቬጁ በጣም tasty ነው።
እኔም ያው እንዳልኩሽ ተመልካቾች እንደሚመለከቱት እንግዲህ በጣም ነው ደስ የሚለው። Chicken ኑን ደግሞ ቀምሳለሁ። በ chicken start ማድረግ ራሱ በሱ ጠግቤ ከሀበሻ ምግብ ጋር አንዱ የሚያገናኘን ነገር ማቃጠሉን እንወደዋለን።
ከባድ ነው አይደለ? የምንጠቀማቸው ያው እኛ የምንጠቀማቸው ቅመማ ቅመሞች ምናምን እና ለእነሱ ይጠቀሙታል።
እንግዲህ ይህንን ለመጀመሪያ ጊዜ ነው የምቀምሰው። በነገራችን ላይ ይህን ምግብ የመጀመሪያ ጊዜ ነው ዛሬ በእናንተ ቤት ስቀምስ። ተመልካቾች እንግዲህ እያሳየኋቸው የሚገኘው ዛሬ የህንድ ምግቦችን በተወሰነ ነው።
እንዴት ነው ፓኒሩ?
Wow!
አሁን ደግሞ ወደ main course መጥተናል። ከ chicken kadai እንጀምራለን።
ይሄ ነው?
ከ chicken kadai፣ አዎ፣ እሱን chicken kadai ይባላል። ይሄኛው ደግሞ roti kadai chicken or ደግሞ chicken kadai።
Okay. እሺ። ስለዚህ ይሄ ግዴታ ከ roti naan።
ከ roti naan ጋር ይደረጋል። ከ roti naan ጋር።
ስለዚህ እንደዚሁ ነው የምናደርገው። ቆንጆ ቂጣ ነው እንደምትመለከቱት። ምንድን ነው የሚባለው?
Tandoori roti፣ butter roti ይባላል።
Butter roti።
Yeah.
እሺ። ህንዶች ጋር የሚያመሳስለን ነገር እኮ በእጅ መብላታችን ነው።
Yeah፣ በጣም በጣም እና ደግሞ ያው በህብረት መብላት በጣም ይወዳሉ።
በደንብ ነው የምንመሳሰለው።
ልክ እንደኛ ያው አብሮ መብላት ይወዳሉ።
አብሮ መብላት። በጣም ቆንጆ። ይሄ በጣም ነው የሚጣፍጠው።
Butter chicken ኑን እንቅመሰው።
እሺ፣ በደስታ።
እባክሽ።
ይኸው።
እሺ።
ሳህን ላይ በትሪ መብላታችን ራሱ ያው ነው እኮ በእናትሽ። ይሄም በዚህ ነው የሚበላው ወይስ ማባያ ያለው ይሄኛው?
ያው butter naan አለ እሱ ጋር።
ስለዚህ ይሄኛው ለዚህኛው እንደተጠቀምነው ሁሉ ይሄኛው ደግሞ ለዚህኛው ማባያ ነው ማለት ነው።
Garlic butter naan።
በእጅ ተይዞ ሲበላ ያዝ ሲደረግ እኮ ነው ምግብ ደስ የሚለው።
ደስ ይላል በጣም።
ሹካ እና ማንኪያ ያታግለናል መሰለኝ።
በጣም።
መልካቸው በጣም ያምራል። በጣም colorful ናቸው። ብዙ ነገር ነው የሚሰሩት። ከዛ በተጨማሪ ዋነኛው ጣዕም ነው እና ጣዕሙ ደግሞ እጅግ በጣም በጣም ጣፋጭ ነው። ሞልታችሁ መጥታችሁ እንድትሞክሩት እንግዲህ ጋብዛችኋለሁ። በጣም ነው የሚጣፍጠው። እሺ፣ ስለዚህ ሌላኛው የምንሞክረው ነገር ደግሞ chicken biryani ነው።
Chicken biryani።
እንደ አረቦች መንዲ ማለት ነው።
Yeah፣ መንዲ። አዎ፣ መንዲ የሚበላው ከራይታ እና ያው yogurt እንደ ፍላጎትሽ ነው። ራይታ ማለት ያው ሽንኩርት፣ ቃሪያ፣ ቲማቲም እና ሁሉም vegetable በ vegetable የተደረገ yogurt ነው። ይሄ ደግሞ plain yogurt ም አለ ከፈለግሽ ማለት ነው።
በጣም አሪፍ። ስለዚህ ይሄ እንትኑ ውስጥ ስለሚሆን ነው እንግዲህ እንደዚህ ሁሉ ይሄን ሁሉ የቆፈርኩት። በጣም ነው የሚያምረው።
አዎ፣ በጣም tasty ነው። ትንሽ spicy ያለው፣ spicy ውን በረድ የሚያደርገው ያው yogurt ነው።
ይሄ spicy ውን አሁን አገኘሁት።
Spicy ያለው ግን ደግሞ ያው የሚያበርደው ያው yogurt ነው።
የሚያቃጥለው ነገር አለው ግን በእርጎ መቀነስ የሚቻል ነው። ግን እንደኔ ጉንፋን እየተጫወተበት ላለ ሰው ማቃጠሉ የተሻለ ነው።
አዎ፣ በጣም ቆንጆ።
ቀጥሎ ምንቀምሰው ምንድን ነው? ዛሬ በጣም ነው የተዘጋጀሁት ማለት ነው።
አዎ፣ ቀጥሎ ደግሞ የምንቀምሰው ያው ዳልተካ። ዳልተካ የሚበላው ያው ከተቀቀለ ሩዝ፣ ያው steam rice፣ ከ steam rice ጋር ነው። መጀመሪያ steam rice እናደርጋለን። ከዛ ዳልተካውን mix አድርገን መብላት ማለት ነው።
ልክ ሩዝ ተደርጎ በስጎ እኮ ይበላል አይደለ? በፊት
እንደዛ ነገር ማለት ነው።
በአትክልቱ በሌላው ነገር ሳናረግ በፊት።
ሩዝ በአትክልት፣ እኛ እንደምንለው ሩዝ በስጎ።
ምስር በሩዝ ብይ ያልሽኝ ነው። በልቼ
ትወጂዋለሽ።
ተመልካቾችም እንግዲህ ምስር በሩዝ በልተው የሚያውቁ አይመስለኝም፣ ግን እንደዚህ ነው ማድረግ አይደለም? ልክ እንደ ስጎ።
ከኛ የሚለየው ምንድነው? Spicy ቅመማ ቅመማቸው ምናምን ነገር ያው ከኛ የሚለየው ያ ነገር ነው።
ሩዝና አተር እንደዚህ አይነት ውህደት እንደሚፈጥሩ።
በጣም ነው የሚጣፍጠው። በጣም tasty ነው። ትንሽ spicy ያለው፣ ሁሉም ምግባቸው spicy ያለው ግን ደግሞ tasty ነው። በጣም ቆንጆ ነው።
ተመልካቾች፣ እንግዲህ አተርን ሰርተን በእንጀራ፣ ባልጫ በቀይ አድርገን ሰርተን በእንጀራ የለመድነው ነው። ዛሬ ግን በህንድ ሬስቶራንት ከሩዝ ጋር አግኝተነዋል። በጣም ቆንጆ ጣዕምም ደግሞ አግኝቼበታለሁ፣ ወድጄዋለሁ። ሳህኔን አዘጋጅቼ መምጣት ነው ወደ አንቺ እንግዲህ ዛሬ ማልቀምስ።
እባክሽ።
በጣም ጣፋጭ፣ በጣም ቆንጆ ነው። አዎ።
አሁን ደግሞ ያው የመጨረሻ Indian sweet፣ የ dessert፣ እንደ dessert የምንጠቀማቸው ብዙ አይነት Indian sweet ኦች አሉ።
እሺ፣ thank you.
ቾክሌት።
በጣም ደስ ይላል። ቢያማምሩ ቢጣፍጡ ነገሮችን አግኝተናል። እንግዲህ በየሳምንቱ እሄዳለሁ። የሄድኩበት ሁሉ ተመልካቾቼ ይዤ እሄዳለሁ። ጥያቄ ይጠየቃሉ። ተመልካቾቼ ደግሞ ስለሚከታተሉ ይመልሳሉ፣ ይሸለሙልኛል ማለት ነው። ዛሬም እንደ ሁልጊዜው ካወራናቸው ሊሆን ይችላል። ዛሬ ይሄንን ጠይቅልሻለሁ ለተመልካቾች የምትይውን ጠይቂልኝ። ቀድመው ለሚመልሱ ሁለት ተመልካቾች ደግሞ እነዚህን የመሰሉ ከ starter ኡ ጀምሮ እስከ main course እንደገና dessert ድረስ ይጋበዝልኛል ማለት ነው።
እሺ፣ እነዚህ ካየናቸው እዚህ ጋር ከቀረቡት ከ Indian food ኦች ውስጥ ሁለቱን እባካችሁ።
በጣም አመሰግናለሁ። ተመልካቾች፣ ጥያቄያችሁን አግኝታችኋል። ዛሬ በኮናርክ Indian ሬስቶራንት ከሰራናቸው ምግቦች ውስጥ የሁለቱን የህንድ ተወዳጅ ወይም ታዋቂ ምግቦች ስም መጥቀስ ነው። ቀላል ነው። የተከታተሉ ሊመልሱት የሚችሉት ነው። ስለዚህ መልሱ፣ ተሸለሙ። ከእናንተ ጋር ስለነበረኝ ጊዜ ከልብ አድርጌ አመሰግናለሁ።
በጣም ነው የምናመሰግነው።
የዛሬ ቆይታችን ይሄንን ይመስል ነበር። ስለነበረ ጊዜ ከልብ አድርገን እናመሰግናለን። ከቀሪ የዘና ሀገሬ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ። ሰላም።